ሪኪ ጄምስ፣ የቸልሲው አምበል ሪኪ ጄምስ ለመጨረሻ ጊዜ በአሜሪካ ቅድመ ውድድር ጨዋታ የተጎዳ ነው። በዛ ጨዋታ ላይ እንግዲህ ከቅድመ ጨዋታው በፊት training ሲሰራ ነው የተጎዳው። በጡንቻ መሸማቀቅ ምክንያት ነው፣ እስካሁን ድረስ አልተመለሰም። ለመጨረሻ ጊዜ ኤንዞ ማሬስካ በሰጡት አስተያየት ላይ ሪኪ ጄምስ የተጫዋቾች ጉዳት መጀመሪያ መታየት ያለበት 100% ማገገም አለባቸው፣ ሙሉ በሙሉ ዝግጁ ሲሆን የመመለሻውን ጊዜ የምንነግራችሁ ይሆናል በማለት ተናግረዋል። ኤንዞ ማሬስካ እንደ ቡድን ሪኪ ጄምስ ከባለፉት ሳምንታት በፊት የምመለሰው በቅርቡ ነው በማለት ኢንስታግራም ላይ post አድርጎ ነበር። ውድ አድማጮቻችን፣ ስለ ሪኪ ጄምስ እና ሪኪ ጄምስ ዘንድሮ የሞትና የሽረት ጉዳይ ነው። በቸልሲ ቤት ይቆያል ወይስ ይለቃል? ወይም ቸልሲ በዚህ ቦታ ላይ ሌላ ተጫዋች ማስፈረም አለበት ወይ የሚለውን ዘንድሮ የሚወሰን ይሆናል። ምክንያቱም ባለፉት ጊዜያቶች በጣም እየተቸገረ ይገኛል። ለመጨረሻ ጊዜ አምና በዚህ 10 ጨዋታዎችን ብቻ ነው ለቸልሲ ማድረግ የቻለው። ሁለት assist ኦችን አድርጎ 421 ደቂቃዎችን ብቻ ነው የተጫወተው። ይህ ተጫዋች የሚያሳዝን ነው። በአንድ ወቅት በጣም ድንቅ ከሆነው ከአርኖልድ ጋር፣ ከአሮን ዋን ቢሳካ እንዲሁም ደግሞ በሌሎች አመለካከትም ባለው ብቃት የተነሳ ደግሞ የካይል ዋከር እና የአርኖልድ ጥምረት የሆነ፣ ሲያጠቃ እንደ አርኖልድ ነው፣ ሲከላከል እንደ ካይል ዋከር ነው ተብሎ የት ይደርሳል የተባለው ሪኪ ጄምስ ዛሬ የምንነግራችሁ ይኖራል። የያያ ስፖርት ነው። ወደ አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። አንድ አድማጫችን ባለፈው ሪኪ ጄምስ መቼ ነው የሚመለሰው ብሎ ጠይቆ ነበር። በዛ መሰረት ነው እንግዲህ ስለ ሪኪ ጄምስ ጉዳትና በቸልሲ ቤትም የወደፊት እጣ ፈንታው ጉዳይ አንድ ይህን ፕሮግራም የሰራንላችሁ። Like፣ share፣ comment፣ subscribe አድርጉ። እናንተም እይታ ሀሳባችሁን comment ላይ አሳውቁኝ። ሁሌም በእናንተና በእናንተ እገዛ ነው እዚህ የደረስነው። ለወደፊትም እንደምታግዙን ተስፋ እናደርጋለን። ይህ ያያ ስፖርት ነው። እንግዲህ ሪኪ ጄምስ ማስታወስ የሚቻለው በ2021 የቻምፒዮንስ ሊጉን ለቸልሲ ያመጣ፣ በዓለም ላይ ምርጥ ከሚባሉት የቀኝ መስመር ተከላካዮች አንዱ የነበረው፣ በፍጥነት፣ በአጨራረስ፣ በመከላከል ብቃት በተለይ ሁሉም ነገር ያሟላ የሚመስል ተጫዋች ነበር። አንዳንዶቹ ከጆሹዋ ኪሚቺ ጋር ያመሳስሉታል። በቀኝ መስመር እንዲሁም ደግሞ በአማካኝነት መጫወት መቻላቸው፣ inverted fullback ሆኖ መጫወት መቻሉ ጥሩ እንደሆነ የሚያሳይ ነው። ነገር ግን ጉዳት በጣም ይህንን ተጫዋች በእድሜው ወይም ደግሞ በመጫወት አቅሙ ብዙን ጊዜ ሲያስቸግረው ይታይ ነበር። ሪኪ ጄምስ ለካይል ዋከር ትክክለኛው የእንግሊዝ ብሔራዊ ቡድን ተተኪው ይመስል ነበር። ከአርኖልድ ጋር ይፎካከሩ የሚኖሩበት ለዚህ ቦታ ነበር። አሮን ዋን ቢሳካ በ2021 እና 22 season አሮን ዋን ቢሳካ ሌላኛው ተጫዋች የሆነው አርኖልድ እና ሪኪ ጄምስ ይፎካከሩ ነበር ቦታውን ለመሸፈን። አሮን ዋን ቢሳካ በማንቸስተር ዩናይትድ ያን ያክል መቀጠል አልቻለም። አርኖልድ ግን አሁንም ምርጥ እንደሆነ፣ በማጥቃት በኩሉ ጠንካራ እንደሆነ በቀኝ መስመሩ ላይ እየቀጠለ ይገኛል። ነገር ግን ሁለተኛው ሪኪ ጄምስ የሆነው የእግር ኳስ ትልቁ ችሎታ፣ ትልቁ ብቃት ተጫዋቹ ለእግር ኳስ ለሜዳ ብቁ መሆኑ ነው፣ ወይም ደግሞ ሁሌም መገኘት ነው። ተጫዋቹ ለአሰልጣኙ ትልቁ ብቃት የምታሳየው available መሆን ነው። ያንን ደግሞ ሪኪ ጄምስ እየጎደለው እያየ ነው። በአንድ ወቅት የቼልሲ አካዳሚ ወይም ኮብሃም በጣም ብዙ ተጫዋቾችን ያወጣበት ዓመት ነበር። ማውንት፣ ሪኪ ጄምስ፣ ክሪስቲያንሰን፣ ካለም ሁድሰን ኦዶይ እንዲሁም ደግሞ ታሚ አብርሃም፣ ጊልሞር፣ ጉሄ፣ ፊካዮ ቶሞሪ እነዚህን ሁሉ ኮብሃም ያወጣበት ዓመት ነበር። ቼልሲዎች በጣም ብዙ ታዳጊዎችን ሰርተው ያወጡበት ነበር። የአሁኑን የሚመስል በአሁኑም ጊዜ እያወጣ ይገኛል። ነገር ግን አሁን በፕሪሚየር ሊጉ ትልቁ ማዕከል ብታዩት የሲቲ የታዳጊዎች ማውጫ ነበር። የሲቲ የታዳጊዎች ምርጥ ሳይሆን በፊት ግን ምርጥ የነበረው የቼልሲ ኮብሃም ነበር። ከዛ በፊት አሁንም ቢሆን የኦልትራፎርድ እና የአርሰናል አሉ። ነገር ግን የቼልሲን እና የማንቸስተር ሲቲን ያክል አልነበሩም። በ2018-19 በቻምፒዮንሺፑ ምርጥ ብቃቱን ባሳየበት፣ ቸልሲ በውሰት በላከበት ዓመት አምበሉን አንድ ጨዋታ በመራበት፣ በዊጋን አትሌቲክ የአማካኝ ክፍሉን እየሸፈነ በቀኝ የመስመር ተከላካይነት ጥሩ ብቃቱን ካሳየ በኋላ ቸልሲዎች በ2019-20 ዓ.ም. ወደ ዋናው ቡድን አሳደጉት። በዛም ጥሩ ብቃቱን ባሳየበት ነበር። እንግዲህ ከቡድን አጋሮቹ ጋር ጥሩ ብቃቱን አሳይቷል። በቸልሲ ተጫዋቾችን ማሳየት በሚጠበቅበት እየተቀየረ እየገባ ጥሩ performance ኡን ያሳየበት ጊዜ ነበር። በዛን ጊዜ ከነበረው ከቀኝ መስመር ተከላካይ ከነበረው ከሴዛር አዝፒሊኬታ ጋር የሚፎካከር ተጫዋች ነበር። በጣም ጥሩ ተጫዋች እንደሆነ ያሳየበት ጊዜያቶች ነበር። ቸልሲዎች እዛን ጊዜ የቅጣት ደርሶባቸው ነበር ዝውውር መስኮቱ ላይ እንዳይሳተፉ። ስለዚህ ያንን ያደረገበት ነበር። በ2020 21 ግን በደንብ እድሎችን ያገኘበት ነበር። በዛም የተነሳ ጥሩ ብቃቱን ያሳየበት ነበር። እነ ቲያጎ ሲልቫን፣ ሀኪም ዚያችን ማስፈረም ቻሉ። ካይ ሃቨርትዝ መጣ። በዛን ዓመት እንግዲህ ቸልሲዎች በደንብ ጥረታቸውን አድርገው በተለይ ከላምፓርድ ወደ ቱሄል የተቀየረበት ጊዜ ነበር። በዛን ዓመት ጥሩ ብቃታቸውን ያሳዩበት ነበር። 32 ጨዋታዎችን አድርገው አንድ ጎል፣ 32 ጨዋታዎችን በፕሪሚየር ሊጉ አድርጎ አንድ ጎልና ሁለት assist ያደረገበት፣ ከዛ ውጭ በጣም ብቃቱን ያሳየበትና 2360 ደቂቃዎችን የተጫወተበት ለቸልሲ ነበር። በአጠቃላይ የውድድር ዓመት 47 ጨዋታዎችን ያደረገበት ነበር። በቸልሲ ቤት ብዙ ጨዋታ የተጫወተበት ዓመት ይህ ነበር። ቻምፒዮንስ ሊጉ ማሳካት ቻሉ። በጣም ጥሩ የነበረው ማውንት ለካይ ሃቨርትስ አቀብሎት ነበር። ጎሉን ጨርሶ ካይ ሃቨርትስ ባስቆጠረው ጎል ቸልሲ ቻምፒዮንስ ሊጉ ማንሳት የቻለው። ቸልሲ በዛን ዓመት በቶማስ ቱሄል ስር ድንቅ ብቃቱን ያሳየበት ነበር። ከነዛ ተጫዋቾች ውስጥ አንዱ የነበረው የሪኪ ጄምስ በጣም ጥሩ ብቃቱን ያሳየበት ነበር። እንደ fullback ተመላላሽ ሆኖ፣ wing back የምንለው ወይም ደግሞ ተመላላሽ የቀኝ መስመር ተመላላሽ ሆኖ በደንብ ምርጥ ብቃቱን አሳይቶ በዛን ጊዜ በጣም ትልልቅ ቡድኖች የነበሩት እነ ሪያል ማድሪድ የሚፈልጉት ተጫዋች ነበር። ከዛ በቀጣዩ ዓመት ግን በ21 22 12 ጨዋታዎችን በፕሪሚየር ሊግ መጫወት አልቻለም። ከነዛ ውስጥ እንግዲህ መጫወት የቻለው በፕሪሚየር ሊጉ 26 ጨዋታዎችን አምስት ጎል 9 assist ማድረግ ችሏል። የመጫወቻ ጊዜው ደቂቃው ደግሞ 1865 ደቂቃዎች ሆኑ። ይህ ማለት 12 ጨዋታዎችን ቀነሰ። ነገር ግን በዚህም ዓመት ጥሩ ብቃቱን አሳይቷል። ነገር ግን ከአርኖልድ ጋር የነበረው ፉክክር ነበር፣ ጥሩ ነበር። ነገር ግን አንዳንድ ጉዳቶች ያጋጠሙት ቼልሲ ቻምፒዮንስ ሊጉን መብላቱን ተከትሎ በቀጣዩ ዓመት በፊፋ ክለቦች እግር ኳስ ላይ መሳተፍ አልቻለም። በመጋቢት የጡንቻ መሸማቀቅ አጋጠመው። ከዛ በመጋቢት ብቻ አላቆምም። በሚያዝያም ደግሞ እንደዚሁ የጡንቻ መሸማቀቅ አጋጠመው። ስለዚህ ይህንን ተከትሎ ብዙ ጨዋታዎች የሚባሉት አመለጡት። በፕሪሚየር ሊጉ 12 ጨዋታዎችን። በቀጣዩ ዓመት የተሻለ ብቃቱን ያሳያል ተብሎ በ22 23 season ተመልሶ መጣ። 22 23 season ግን መጫወት የቻለው አሁንም 16 ጨዋታዎችን አንድ ጎል አንድ assist አደረገ። 1244 ደቂቃዎችን ብቻ ተጫወተ። የቁርጭምጭሚት ጉዳት ነበር ያጋጠመው በጥቅምት ወር። በድጋሚ የቁርጭምጭሚት ጉዳቱ ደግሞ አንድ ጨዋታ ከተጫወተ በኋላ ተመልሶ አጋጠመው። ሁለት የጡንቻ ችግሮች አጋጠሙት። ይህንን ተከትሎ በዛን ዓመትም ውስን ጨዋታዎችን አደረገ። እንደምታዩት እንግዲህ በአመት ከ47 ጨዋታዎች ወደ ወይም ደግሞ በፕሪሚየር ሊጉ የምናየው ከሆነ ከ32 ጨዋታዎች ወደ 16 ጨዋታ፣ ከ16 ጨዋታ በቀጣዩ ዓመትም ደግሞ 16 ጨዋታዎችን ብቻ ነው ማድረግ የቻለው። ደቂቃዎቹም እያነሱ መጡ። ከ2300 ደቂቃ ወደ 1865 ደቂቃ፣ ከዛ በቀጣዩ ዓመት ደግሞ 1244 ደቂቃዎችን መጫወት ቻለ። ይህ እንግዲህ ሪኪ ጄምስ በጣም እንዳስቸገረው ጉዳት የሚያሳይ ነው። አምና እንደ ቡድን አሳይቶታል። በጣም ጥሩ በፖቼቲኖ ስር ጥሩ ብቃቱን ያሳያል ተብሎ አሁንም ተጠበቀ። ነገር ግን መጫወት የቻለው 10 ጨዋታ ምንም ጎል አላስቆጠረም። ሁለት assist አደረገ። 421 ደቂቃዎችን ብቻ መጫወት ተቻለ። ቀዶ ጥገና አድርጓል አምና። እንግዲህ ይህንን ሁሉ በተለይ በአመቱ መጨረሻ ጊዜ አገግሞ እየተጫወተ ነበር። በመጨረሻም ጊዜ የቀይ ካርድን አየ። በዛም ምክንያት ዘንድሮም የሶስት ጨዋታዎችና ሁለት ጨዋታዎች አለፉት። የባት ጉዳት ነበር ያጋጠመው አምና። እንግዲህ ማሎ ጉስቶን ቸልሲዎች ማስፈረማቸውን ተከትለው ጥሩ ብቃቱን ማሎ ጉስቶ ያሳየበት ጊዜ ነበር። የሪኪ ጀምስ አለመኖርን ተከትሎ ማሎ ጉስቶም የጉዳት አንዳንድ ችግሮች አሉበት። ቸልሲዎች የሁለቱን እንግዲህ አጣምረው ለመጫወት ጥረት ያደርጋሉ። ይህ ግን በፕሪሚየር ሊጉ አዲስ አይደለም። ሉክ ሻው በዚህ ሁኔታዎች ሲቸገር ይታያል። ቶሎ ከጉዳት አገግሞ ቶሎ እንዲጫወቱ ያደርጓቸዋል። ጉዳታቸው ቶሎ ይመለሳል። ስለዚህ ትክክለኛ ሐኪም እና ትክክለኛ የመጫወትም ሁኔታቸውም ደግሞ የእግራቸውም ሁኔታ አስፈላጊ ነው። ከዚህ በፊት በጃክ ዊልሼር ላይ አይተናል። አርሰናል ላይ የት ይደርሳል የተባለ በጣም ጥሩ ተጫዋች እንደነበር ይታወቅ ነበር። ነገር ግን በጊዜው በትንሽ በታዳጊ እድሜው ብዙ ጨዋታ እንደተጫወተና ከዛ ውጭ ደግሞ ባጋጠሙት የቁርጭምጭሚት ጉዳቶች ከእግር ኳስ ራሱን አግልሏል። ያንን የሆነበት ምክንያት እንግዲህ ገና በ29 እና በ30 ዓመቱ ነው ይህንን ያደረገው። ሪኪ ጄምስ አንዳንድ መረጃዎች እንደሚያረጋግጡት፣ አሁን እኔ የተረጋገጡ ባይሆንም፣ በታዳጊ እድሜው ብዙ አይነት የስፖርት አይነቶችን ሰርቷል እና ደግሞ ብዙ ጨዋታዎችን ተጫውቷል እና ያ ምክንያት ሆኖታል። አሁን ከፍ ባለበት እድሜው ማለትም አሁን 24 ዓመቱ ላይ ነው የሚገኘው። ስለዚህ በእነዚህ ምክንያቶች physically fit መሆኑ አልተገኘም። በዚህ ምክንያት መጫወት እንግዲህ አልቻለም። ከዛ ውጭ እንግዲህ የአእምሮ አምና አንዳንድ መረጃዎች ላይ እንዳዩት ደግሞ የአእምሮ ዝግጁነት ወይም ደግሞ የስነ ልቦና ጉዳይም አለበት። በሚጫወትበት ጊዜ ይጎዳለው የሚል እሳቤዎች አሉበት። ያ ደግሞ አስቸጋሪ ያደርጉበታል። ዘንድሮ ቢያንስ እንደ ተጫዋች 20 ጨዋታዎችን እንኳን በፕሪሚየር ሊጉ መጫወት ቢችል፣ ለማሎ ጉስቶ የሆነ ያክል እረፍትን መስጠት የሚችል ከሆነ በሚቀጥሉት ዓመታት ወደ ብቃቱ ይመለሳል። ገና 24 ዓመት ብዙ ማለት አይደለም። ስለዚህ ብቃቱን ማሳየት ይችላል። ሪኪ ጄምስ በቸልሲ ቤት ግን በቸልሲ ደጋፊ፣ በቸልሲ ባለቤቶች በጣም ይወደዳል። መንታ እህት አለችው ላውራ ጄምስ። ላውራ ጄምስ በእንግሊዝ በሴቶች እግር ኳስ በጣም ታዋቂ ናት። ለቸልሲ ባለፉት ዓመታት ዋንጫዎችን ያመጣች ናት። እንግዲህ እሷ በዛ በወንዶች፣ በሴቶቹ ደግሞ በሴቶች እሷ፣ በወንዶች ደግሞ ሪኪ ጄምስ አለ። ሁለቱም መንትዮች ለቸልሲ ሁሉ ነገራቸውን የሚሰጡ ነው። አሁንም ቢሆን የቸልሲ አምበል ነው። ነገር ግን አሁን ሬናቶ ቬጋ ራሱ ወደ ቸልሲ ከተዘዋወረ በኋላ ከቸልሲ እንግዲህ ብዙ ተጫዋቾች ተዘዋውረዋል። ብዙዎቹ ግን እንደማያገኙት፣ ምክንያቱም training ሜዳ ላይ በጣም በጉዳት ምክንያት ያ ብዙ አይነት ኃላፊነቶችን ያመጡበታል። ጥሩ ደሞዝ ከሚከፈላቸው የቸልሲ ተጫዋቾች አንዱ ነው። 250 ሺህ ነው። ስለዚህ ይህ ሁሉ ጥያቄ የሚያስነሳበት ይሆናል። በቀጣይ ጨዋታዎች ይህ ተጫዋች የማይኖር ከሆነ ባለፉት 2 ዓመታት እና 3 ዓመታት ውስጥ ያለው ብቃት እየወረደ ስለመጣ ከ32 26፣ ከ26 16፣ ባለፈው ዓመት 10፣ ይህ ደግሞ ምን ያክል የጨዋታ ጊዜያት ያነሱና መጫወትም እያቃተው እንዳለ ያሳያል። ይህንን ዓመት ግን ብቃቱን ተመልሶ የሚያሳይ ከሆነ ጥሩ የሚሆን ይሆናል። ቸልሲ ሙሉ ድጋፉን እያሳየው ነው የሚገኝ። በደጋፊዎች በጣም ይተማመኑበታል። ብቃቱ ደግሞ ምርጥ ከሆነ የሚያሳይ ነው። አንዳንዴ ግን ለጉዳት የጡንቻ ችግር እንዲያጋጥመው የመስመር ተጫዋቹ ነው በጣም በፍጥነት የሚሮጡ ከሆኑ ይህ ጉዳት ይከሰትባቸዋል። ስለዚህ አንዳንዴ ተጫዋቾች ፍጥነታቸውንም የመቀነስ ሁኔታ በተለይ አጥቂዎች ሲሆኑ ያለመከላከል ወይም ደግሞ physical ኣቸውን በጣም መስራት አይጠበቅባቸውም። ይህ ማለት ይሄ body lifting የምንለው ማለት ነው። ክብደት ማንሳት ምናምን ማድረግ አይጠበቅባቸውም። ተከላካዮቹ ግን ያንን ክብደት ማንሳት ምናምን ከሰሩ በኋላ፣ ጡንቻቸው በጣም ከሰራ በኋላ እንደገና ፍጥነት ያለው ሩጫ በሚሮጡበት ጊዜ እንደዚህ አይነት ጉዳት ያጋጥማቸዋል። ስለዚህ ያንን መጠንቀቅ ያስፈልጋል። ሪኪ ጄምስ እንግዲህ ኤንዞ ማሬስካ እንዳሉት በቅርቡ ሙሉ በሙሉ ጉዳቱ አገግሞ ተመልሶ ሊጫወት ይችላል። ነገር ግን አሁንም ቢሆን ለቸልሲ አስተማማኝ ሆኖ የመሰለፍ እድል ላይኖረው ይችላል። ጉዳቱ እንዳያገረሽበት ቢያንስ እንደ ቸልሲዎቹ ቢያንስ 20 ጨዋታ በዘንድሮ ቢጫወት ጥሩ ይሆናል ተብሎ ይጠበቃል። በቡድኑን በደንብ መምራት የሚችል ተጫዋች ነው። ስለዚህ ያንን ማሳየት ይጠበቅበታል። ይህ አያ ስፖርት ነው። አድማጮቻችን፣ like፣ share፣ comment፣ subscribe ማድረጉን አትርሱ።